ስንተኛ ክፍል ነህ?
9።
አዎ፣ ወደ ማትሪክ ነሻ?
አዎ፣ ቀጣይ ዓመት።
እየተዘጋጀ ነው?
አዎ።
ማትሪክ ማለት የተዘጋጀው ለመስረቅ ነው ጥያቄው ወይስ?
ኧረ፣ በራስ ለመስራት።
በራስ ለመስራት።
አዎ።
ፈተና ይሰረቃል አይደለ?
አዎ።
አሁን ግን ቀረ።
ቀርቷል።
ቀረ አይደለ? በራሱ ይሰጣቸዋል አሉ ነው? ሳይሰርቁ የሚሰጣቸው ተደለ። ሰዎች ምን ሊያርሙ ይችላሉ? ፈተና አዎ፣ ይሰረቃል ብሎ።
አዎ፣ እስር ቤት በነገራችን ላይ ያው ትንሿ ኢትዮጵያ የምትታየው እስር ቤት ላይ ነው። ምናልባት እንደውም ብዙዎች እያዩት ይሆናል እና ይህን ስገልጽ ሊደግፉኝ ይችላሉ።
ስለዚህ እስር ቤቱም ክልል ይሁን ነው የምትለው?
የውጭ ድርጅት ውስጥ ነው የምሰራ። Finance and admin officer ነኝ።
በአማርኛስ ምንድን ነው የሚባለው?
የዲሞክራሲና የምርጫ ማስተባበሪያ ተቋም ማለት ነው።
ተቋም የግል ድርጅት ነው።
International የውጭ ድርጅት ነው።
የውጭ ድርጅት ነው። እና አሁን ምርጫ ላይ ሰዎች እንዲመርጡ ለምን መምረጥ እንዳለባቸው ነው የምትቀሰቅሱት?
Members አሉ፣ member ኦች አሉ በሁሉም continent ኦች ላይ። እነዛ member ኦች ላይ ምርጫ ሲደረግ capacity building ስራዎች ይሰራሉ። ለምሳሌ ተቃዋሚ ፓርቲዎችም ላይ ሆነ መንግስት ላይም ሆነ እንደገና ደግሞ constitution፣ ለምሳሌ ህገ መንግስትን ሊቀርጹ ያሰቡ አገራት ካሉ እነሱን constitution build እንዲያደርጉ አዎ፣ ይረዳል።
ትረዳላችሁ? አዎ፣ ምርጫ ላይ ማጭበርበር ምናምን እንዳይፈጠር ምናምን ትሰራላችሁ። አሁን በምርጫ ኮረጆ በኮንክሪት ሊሆን ነው አሉ እንዳይሰረቅ።
እሱ ጋር ጣልቃ ገብነት ሳይሆን ከምርጫው በፊትና ከምርጫው በፊት ለምሳሌ ያለውን ነገር ነው facilitate የምናደርገው። ለምሳሌ ፓርቲዎችና መንግስትን dialogue አዘጋጅተን እዛ ጋር የሆነ consensus build እንዲያደርገው ወይም ደግሞ ምንድነው የጋራ የሆነ እንትን ላይ እንዲደርሱ።
ጀምራችኋል አሁን?
አዎ፣ እየሰራ ነው።
እየሰራችሁ በጣም ብዙ ፓርቲ ነው ያለው ኢትዮጵያ ውስጥ።
ነው። አዎ፣ ቆይቷል። Actually ኢትዮጵያ ውስጥ በተወሰነ መልኩ ነው፣ በተወሰነ ደረጃ ነው መቀመጫው እዚህ ሆነ እንጂ ያን ያህል ብዙ actively እንትን አይልም።
በጣም ጥሩ ዳንኤል፣ በርታልኝ እስቲ ጎሽ። 25 ሰከንድ አለ አቶ ዳንኤል። አግብተሃል?
አዎ፣ አግብቻለሁ።
ልጆች አሉ?
አዎ።
ኦ፣ በጣም ጥሩ። በዲሞክራሲ ነው የሚያድጉት። ቢያንስ እነሱ በዲሞክራሲ ያድጋሉ። ሰዎች ሲያረፍዱ ምን ምክንያት ይሰጣሉ? መንገድ ተዘጋግቶብኝ ነው። መንገድ ተዘግቶ በየት በኩል እነዚህ አፍሪካ መሪዎች መቼ መጡ ደግሞ ሊተኙ። ልክ ነው። በክረምት ይልቅ አለሽ እንዴ ጥሩ ወርቅ ጸጥ። ምነው አንቺ አገር በሆንሽ፣ አገር ብትሆኝ አንቺ ጠቅላይ ሚኒስትር ኧረ አያስፈልጋትም፣ አያስፈልጋትም፣ ወታደር አያስፈልጋትም። ቅሬታ የሌለው ነገር ጥቀስ። ሀሳብ መስጠት። ቅሬታ የሌለው ሀሳብ መስጠት አፍሪካ ውስጥ ሲዞር የለም። እሱ ወንድሜ እንዳለው ሀሳብ መስጠት። አንድ ባለስልጣን በስልክ ምን ብሎ ሊያዝ ይችላል? አንደኛው ስብሰባ፣ ሁለተኛው ጸሐፊው እንድትመጣ፣ ሶስተኛው ቡና ወይም ሻይ፣ አራተኛው ይፍረስ ምግብ። ምግብ ቀጭን ትዕዛዝ የሚባለው ነው። በስልክ አንሳ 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 ሲባል አንሱ ተብሏል። ቂርቆስ ክፍለ ከተማ ብድግ ጨርሱ ሲባል 40 60 ዞር ሲሉ ግግግግግ። የት ነው የተማርሽው?
እኔ One Africa።
One Africa በሁሉ One Africa አትሆንም መቼም እኮ አፍሪካ አንድ አትሆንም። One Africa፣ አፍሪካ አንድ አትሆንም መቼም በዚህ አይነት ወንዲያም ከሆነች። እሺ፣ የተሻለ ደሞዝ ያገኛል። አንደኛው አልተመለሰም። ንግድ፣ ሁለተኛው ሕክምና፣ ሶስተኛው ፓይለት፣ አራተኛው ሙስና አይደለም ማናጀር ነው። ሙስና አንደኛው ነው።
ሙስና ስራ ይመስላል። አፍሪካ ውስጥ መልካም ነገር ዝም ብላችሁ ካደረጋችሁ ቄስ ነው እንዴ? ሰዎች ምን ሊበጠብጡ ይችላሉ? ሰላማዊ ሰልፍ፣ ሰላማዊ ሰልፍ መጥፎ አይደለም። ያው ሰላማዊ ሰልፍ ውስጥ ጥያቄ አለው። ሰላማዊ ሰልፍ በሰላማዊ ሰልፍ ልክ ነሽ፣ ልክ ነሽ። ያው ከመንግስት ነው የኮረሽ። በጠበጡ እየበጠበጡ ነው። ውሃ የለም ነው የሚሉት። ይበጠብጣሉ ውሃ የለም ብለው ይላል መንግስት። አልሽ። አንደኛው መድኃኒት፣ ሁለተኛው ምግብ፣ ሶስተኛው መጠጥ፣ አራተኛው ሂስ። ሂስን ዋጥ፣ ሂስን ዋጥ፣ ሂሱን ዋጠ። ሂሱን ይውጣል። ክፍለ ከተማ ሸጠ፣ ሂስን ከዋጥክ ትኖራል። አዎ ቁጭ አለው። ሁለተኛ የካን ሸጥከ ጉለሌ እንዳለ ሰዎች ምን ሊፈሩ ይችላሉ? አራቱም አልተመለሰም። አንደኛ ጨለማ፣ ሁለተኛ አውሬ፣ ሶስተኛ ማጅራት መቺ፣ አራተኛ ፖለቲካ ይፈራሉ። ውሃ ሲጠፋ ፖለቲካ ነው። አሁን ውሃ የለም ይልና አንተ ክፉ አታናግር እባክህ። ይመጣላ ምን 15 ቀን ውሃ ጠፋና ገጠር ሂድና 85% ውሃ በምንጭ ነው የሚጠጣው። ፖለቲካ አታናግረን ይላል።
ሺሻ ቤት።
አይ
ፓርላማ።
ከሺሻ ቤት ቀጥሎ ፓርላማ። እንግዲህ ተበትኗል መሰለኝ። ክርክር ፓርላማ፣ ሺሻ አጫጭር እኮ ስለሚያወሩ እኮ ነው አይደል? እንደዚህ ብለህ እንደዚህ ያደረገው ቢታሰብበት ቢገመገም ተደራሽነቱ ምን ላይ ነው?